በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ መርሃ ግብር ጥር 6 ቀን ስለሚከበሩ የቅዱሳንና ሰማዕታት በዓላት እንማማራለን። ጥር 6 ቀን ጌታችን ወደ ቤተ ግዝረት በመግባት የኦሪትን ሕግ የፈጸመበት ዕለት ነው። ሰማዕቷ ቅድስት አርሴማም ልደቷ ነው። እንዲሁም ጻድቁ ኖህ በዓለ ዕረፍቱ ነው። ነቢዩ ቅዱስ ኤልያስ በእሳት ሰረገላ ያረገበት ዕለትም ነው። ቅዱስ ባስልዮስ ቀዳማዊ ዘቂሳርያ ዕረፍቱ ሲሆን፣ ዳግመኛም በዚህች ዕለት ስንክሳሩ በበረሃ 60 ዘመናት የኖረ አባ ሙሴ አረፈ። እርሱም የቅዱሳንን ልቡና ከማየቱ የተነሳ አደነቀ። ፊቱም ተለውጦ እንደ እሳት ፍም ሆነ ብሎ በአጭሩ የገለጸው አባ ሙሴ ዕረፍቱ ነው። በመጀመሪያ ጌታችን ወደ ቤተ ግዝረት በመግባት የኦሪትን ሕግ እንደፈጸመ እንማማራለን። ለብዙዎች ጌታችን ወደ ቤተ ግርዘት እንዳልገባና እንዳልተገረዘ ይመስላቸው ነበር። እነርሱ እንዳሰቡት ቢሆን ኖሮ አይሁድ ታላቅ ምክንያትን የሚያገኝ በሆኑ ነበር። ጌታችን ግን የግዝረትን ሕግ ፈጸመ። ልሳነ እፍረት ሐዋርያ ቅዱስ ጳውሎስ ጌታ ክርስቶስ በሥጋ ግዝረትን ተቀበለ፣ ለአባቶች የተሰጠውን ቃል ኪዳን ይፈጽም ዘንድ ብሎ እንደተናገረ፣ ጌታችን ለእኛ በግዝረት ፈንታ የክርስትና ጥምቀትን ሰጠን። የፋሲካውንም ቀጣ በላ፣ በእርሱም ፈንታ አማናዊውን ሥጋውንና ደሙን ሰጠን። የከበረ ወንጌል ስምንተኛው ቀን በተፈጸመ ጊዜ ሕፃኑን ሊገዝሩት ወሰዱት። ሳትጸንሰው መልአኩ እንዳወጣለት ስሙን ኢየሱስ አሉት እንዳለ ንጽሕት ድንግል እመቤታችን ማርያም ጻድቅ አረጋዊ ዮሴፍን እንደ ሕጉ ልጄን እንዲገርዘውና ስሙን እንድንሰይመው ብልህና አዋቂ የሆነ ገራዥ ሰው አምጣልኝ አለችው። አረጋዊ ዮሴፍም ሄዶ የሚገርዝ ባለሙያ መጣ። ያ ባለሙያም ሕፃኑን ልጅ ጌታችንን በእናቱ ክንድ ባየው ጊዜ እንድገርዘው ሕፃኑን በጥንቃቄ ያዙት አላቸው። ሕፃን ጌታ ኢየሱስም ባለሙያ ገራዥ ሆይ፣ ደሜ ሳይፈስ ትገርዘኝ ዘንድ ትችላለህን? በዚያች ዕለት ካልሆነ በቀር ደሜ አይፈስምና ጎኔም በጦር ሲወጉኝ ያን ጊዜ ውሃና ደም ይፈሳል፣ ለአዳምና ለሚያምኑ ልጆች ሁሉ መድኃኒት ይሆናልና አለው። ጌታችንም ይህንን የተናገረውን ገራዡ በሰማ ጊዜ እጅግ አደነቀ። ዕቃውንም ሰብስቦ ተነስቶ ከሕፃኑ እግር በታች ሰገደ። ያን ጊዜም ምላጮቹ በእጆቹ ላይ ቀልጠው እንደ ውሃ ሆኑ። ባለሙያውም ክብርት እመቤታችንን ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ይህ ልጅሽ ስለ እርሱ ነቢያት ትንቢት የተናገሩለት የሕያው አምላክ ልጅ ነው አላት። ሕፃኑም መልሶ ለዚህ ባለሙያ እኔ ነኝ፣ ትገርዘኛለህን? ወይስ ተውክ? ወይስ የአባቶቼ አባቶች እንዳደረጉ እኔ ላድርግ አለው። ባለሙያውም የአባቶችህ አባቶች እነማን ናቸው አለው። ሕፃን ጌታችንም አብርሃም፣ ይስሐቅ፣ ያዕቆብ የሕዝብ ሁሉ አባት አባቶች የሆኑ ናቸው። ለእነርሱ ይህ ግዝረት አስቀድሞ ከአባቴ ዘንድ ተሰጣቸው አለው። ባለሙያውም እኔ ከአንተ ጋር እናገር ዘንድ አልችልም፣ በአንተ ሕልውና መንፈስ ቅዱስ አለና አለው። ያን ጊዜም ሕፃን ጌታችን ዓይኖቹን ወደ ሰማይ አቅንቶ አባት ሆይ፣ ለአብርሃም፣ ለይስሐቅ፣ ለያዕቆብ አስቀድሞ ግርዘትን የሰጠሃቸው ያችን ግዝረት ዛሬ ለእኔ ስጠኝ አለ። ያን ጊዜ ያለ ሰው እጅ በሕፃኑ ሥጋ ላይ ግዝረት ተገለጠች። የእመቤታችን ድንግልናዋ ሳይለወጥ ከድንግል ማኅፀን እንደ መውጣቱ የጌታችን ግዝረቱም የማይመረመር ሆነ። እንዲሁ በተዘጋ ቤት መግባቱና መውጣቱ እንደማይመረመር እንዲሁ እንደ ፈቀደ ከረቀቀ ጥበቡ ችሎታውን በመገረዝ ከሥጋው ምንም ምን ሳይቆረጥ ገለጠ። አዳምንና ልጆቹን ያድናቸው ዘንድ በፈቃዱ ከጎኑ በመስቀል ላይ የሚፈሰው ደምና ውሃ ካልሆነ በቀር ብዙም ሆነ ጥቂት ሊሆን አይችልም። እርሱ በፈቃዱ ሕጉ እንዲፈጸም አስቀድሞ አዘዘ እንጂ። ያም ባለሙያ ገራዥ ይህንን ተአምር ባየና የሕፃኑንም ነገር በሰማ ጊዜ እጅግ አደነቀ። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እግር ስር ሦስት ጊዜ ሰገደና በእውነት አንተ የእግዚአብሔር ልጅ የእስራኤል ንጉሥ ነህ አለው። ከዚህም በኋላ ከጌታችን ከተአምራቱ ያየውንና የሰማውን እየተናገረ እየመሰከረ ወደ ቦታው ሄደ። ለሕፃኑ ጌታችን ከቸሩ አባቱ ጋር ማሕየዊ ከሆነ ከመንፈስ ቅዱስ ጋር ክብር፣ ምስጋና፣ ስግደትም ይሁን ዛሬም ዘወትርም ለዘላለሙ አሜን። ቀጥሎ ደግሞ ስለ ጻድቁ ኖህ እንማማራለን። እርሱም ከአባታችን አዳም ጀምሮ 10ኛ ትውልድ ነው። ከታናሽነቱ ጀምሮ ኃጢአት እንደሚበዛና ደጋጎች እንደሚያንሱ፣ ሥጋ የለበሰ ሁሉ በጥፋት ውሃ እንደሚደመሰስ አምላካዊ ምስጢርን የሚያይ ሆነ። ስለዚህም ፊቱ የተቋጠረ ሆኖ ፈጽሞ ያለቅስ ነበር። ጻድቁ ኖህ 500 ዓመት ድንግልናውን ጠብቆ በእግዚአብሔር ትእዛዝ ለአባታችን አዳም ሥጋ ሲያገለግል ሆነ። ከዚህም በኋላ ሚስት እንዲያገባ እግዚአብሔር አዘዘው። ሥጋ የለበሰ ሁሉ እንደሚደመሰስ ከእርሱ ዘር በቀር የሚተርፍ እንደሌለ ነገረው። ጻድቁ ኖህም የአቡዜር ልጅ የሆነች ሀይከል የምትባል ሴት አግብቶ ወደ እርሷ ሦስት ጊዜ ቢገባ ሦስት ልጆችን ሴም፣ ካምና ያፌትን ወለዳቸው። ከዚህም በኋላ እግዚአብሔር ለኖህ ከደብር ቅዱስ እንጨት ቆርጦ መርከብን እንዲያሰራ ካዘዘው በኋላ አሰራሯን በዝርዝርና በጥልቀት አስረዳው። የቃየል ልጆችም ኖህም መርከብ ሲሠራ አይተው ዘበቱበት። የአዳምንም ሥጋ ወስዶ በውስጡ አኖረ። ሴም ወርቁን፣ ካም ከርቤውን፣ ያፌት ዕጣኑን ወስደው ወደ መርከብ አስገቡ። ኖህም ከልጆቹና ከሚስቶቻቸው ጋር ወደ መርከቡ ገቡ። ንጹሐን የሆኑት እንስሳትና አዕዋፋት ሴትና ወንድ ሰባት ሰባት፣ ንጹሐን ካልሆኑት ደግሞ ሁለት ሁለት ሴትና ወንድ አስገባ። ከዚያም ሰማይ ተከፍቶ የምድር ምንጮች ሁሉ ተነድለው ረጃጅም ተራራዎችም እስኪሸፈኑ ድረስ 40 ቀንና 40 ሌሊት ዘነበ። ውሃውም በላያቸው 15 ክንድ ከፍ አለና ሥጋ የለበሰ ሁሉ ሞተ። ከ150 ቀንም በኋላ እግዚአብሔርን ኖህን አስቦ ነፋስን በምድር ላይ አመጣና ውሃውን አጎደለ። ምንጮች ተደፍነው የሰማይ መስኮት ተዘጋ። መርከቢቱም በሰባተኛው ወር ከወሩም በ17ኛው ቀን በአራራት ተራሮች ላይ ተቀመጠች። ከጊዜም በኋላ እግዚአብሔር ኖህን ከነቤተሰቡ አንድ ላይ ከመርከቡ እንዲወርዱ አዘዘው። ኖህም መሠዊያውን ሰርቶ ንጹሕ ከሆኑት ሁሉ ወስዶ መሥዋዕት ባቀረበ ጊዜ እግዚአብሔር መልካም መዓዛን አሸተተ። ዳግመኛም ምድርን በንፍር ውሃ እንዳያጠፋ ቃል ኪዳን ገባለት። ምድር ጸንታ በምትኖርበት ዘመን ሁሉ ሁሉ ዘር፣ መከር፣ ቅዝቃዜና ሙቀት፣ በጋና ክረምት፣ መዓልትና ሌሊት እንደማይቋረጥ ቃል ኪዳን ገባለት። እግዚአብሔርም ኖህንና ልጆቹን ባረካቸው። ብዙ ተባዙ፣ ምድሩንም ሙሏት፣ ግዙአት አላቸው። ኖህም ምድርን ያርሳት ይቆፍርም ጀመር። ወይንም ተክሎ ከእርሱ ፍሬውን አድርሶ ወይን ጠጥቶ በሰከረና ራሱን በሳተ ጊዜ የከነዓን አባት ካም የኖህን ራቁትነት አይቶ ሳቀ። ሄዶም ለሁለቱ ወንድሞቹ ነገራቸው። ያፌትና ሴምም ልብስ ወስደው የአባታቸውን ዕርቃን ሸፈኑ። ኖህም ከስካሩ በነቃ ጊዜ ሁሉም ያደረጉትን አወቀ። ከነዓን የተረገመ ይሁን፣ ለወንድሞቹም ተገዥ አገልጋይ ይሁን ብሎ ከረገመው በኋላ የሴም ፈጣሪ እግዚአብሔር ይመስገን፣ እግዚአብሔርም የያፌትን አገር ያስፋ፣ በሴም ቤትም ይደር ብሎ መረቃቸው። አባታችን ኖህ እግዚአብሔር በሴም ቤት ይደር ማለቱን የጌታችንን ሰው መሆን በትንቢት መናገሩ ነው። ኖህም ከጥፋት ውሃ በኋላ 350 ዓመት ኖረ። በአጠቃላይ ዕድሜው 950 ዓመት በሆነ ጊዜ በሰላም አረፈ። የአባታችን የቅዱስ ኖህ ረድኤት በረከቱ ይደርብን፣ በጸሎቱ ይማረን። በመቀጠልም ስለ አቡነ ባስልዮስ ዘቂሳርያ እንማማራለን። አባቱ ኤስድሮስ ሲሆን እርሱም የከበረ ቄስ ነው። ባስልዮስ፣ ጎርጎርዮስ፣ ጴጥሮስ፣ ኬሪዮን፣ መክሪዮን የተባሉ አምስት ልጆችን የወለደ ሲሆን ሁሉም ከፍጹምነት የደረሱ ቅዱሳን ናቸው። ይህም ባስልዮስ መንፈስ ቅዱስ ሞልቶበት የታወቀች ቅዳሴውን ደረሰ። እግዚአብሔርም በእጆቹ ብዙ አስደናቂ ተአምራትን አድርጓል። ቤተ ክርስቲያንን ሊሰርቁ የመጡ ሌቦች ወደ ቤተ ክርስቲያን እንዳይገቡ በጸሎቱ በሩን ዘግቶባቸዋል። በኋላም ምዕመናን ሲመጡ በሩን ከፍቶላቸዋል። ቅዱስ ባስልዮስ ከ318ቱ ሊቃውንት አንዱ ነው። የታላቁ አባት የቅዱስ ኤፍሬምም መምህሩ ነው። ቅዱስ ባስልዮስ ያደረጋቸው ተአምራት ስፍር ቁጥር የላቸውም። ወንድሙ የስብስጥያ ኤጲስቆጶስ ከሚስቱ ጋር በድንግልና ሲኖር ሕዝቡ ግን ያሙት ነበርና ቅዱስ ባስልዮስ መላእክት ሲጠብቋቸው እንደተመለከተ ለሕዝቡ ገልጦላቸው ሕዝቡ ከሐሜት ርቀው ንስሐ እንዲገቡ አድርጓቸዋል። ቅዱስ ኤፍሬምም ከምድር እስከ ሰማይ የሚደርስ የብርሃን ምሰሶ በተመለከተ ጊዜ ይህ የቄሳርያው የባስልዮስ ነው የሚል ቃልን ሰምቷል። ቅዱስ ኤፍሬምም ወደ ቂሳርያ ሄዶ ከቅዱስ ባስልዮስ ዘንድ ዲቁናና ቅስና ተቀብሏል። ቅዱስ ባስልዮስም በቅዱስ ኤፍሬም በላዩ ጸልዮለት የማያውቀውን አዲስ የዩናኒን ቋንቋን እንዲናገር አድርጎታል። ቅዱስ ባስልዮስ ሰው ሁሉ የሚያምንበትና በአቆጣጠሩም የሚታወቀውን ጠንቋይም በተአምሮ አሳምኖታል። ይኸውም ቅዱስ ባስልዮስ በታመመ ጊዜ የሚሞትበትን ጊዜ አውቆ ይህን ጠንቋይ ጠርቶ ንገረኝ እስቲ መቼ ሞታለሁ አለው። ጠንቋዩም ማታ ነፍስህ ከሥጋ ትለያለች አለው። እርሱም እስከ ጠዋት ካልሞትኩ ክርስቲያን ትሆናለህ በማለት ቃል አስገባው። ቅዱስ ባስልዮስም ወደ ጌታችን በመጸለይ በዕድሜው ላይ 3 ቀናት አስጨመረ። ያም ጠንቋይ ስራው ከንቱ እንደሆነ ታወቀበትና እርሱም አምኖ ከነ ቤተሰቦቹ ተጠምቆ ክርስቲያን ሆነ። ሌላው ተአምር ለቅዱስ ባስልዮስ እመቤታችን ስለ ስዕሏ የነገረችው ነው። ይህም ቅዱስ ባስልዮስ የእመቤታችንን ቤተ ክርስቲያን ከሠራ በኋላ በውስጧ የሚያኖረውን የእመቤታችንን ስዕል ሊያሰራ መሳያ ሰሌዳ ፈለገ። ሰዎችም በአንድ ባለጸጋ ቤት ጥሩ ሰሌዳ እንዳለ ነገሩትና ሄዶ ባለጸጋውን ሰሌዳውን እንዲሰጠው ለመነው። ባለጸጋውም የልጆቼ ነው አልሰጥም አለው። በትዕቢትም ሆኖ በታነጸችው ቤተ ክርስቲያን ላይ የስድብን ነገር ተናገረ። ወዲያውም ወድቆ ክፉ አሟሟት ሞተና ልጆቹ ፈርተው ሰሌዳውን አምጥተው ለባስልዮስ ሰጡት። እርሱም ያንን ሰሌዳ የእመቤታችንን ስዕል አሳምሮ ይስልበት ዘንድ ለሰዓሊው ወስዶ ሰጠው። በዚህም ጊዜ እመቤታችን በራእይ ለቅዱስ ባስልዮስ ተገለጠችለትና ከአመፀኛ ሰው የተገኘ ነውና በዚያ ሰው ሰሌዳ ስዕሏን እንዳያስል ከለከለችው። ስዕሏ የተሳለበትን ሰሌዳም የት እንደሚገኝ ነገረችውና ሄዶ በታላቅ ክብር አምጥቶ በቤተ ክርስቲያኑ አስቀመጠው። ከስዕሉም ስር ድውያንን ሁሉ የሚፈውስ የዘይት ቅባት መፍሰስ ጀመረ። በዚህም ብዙዎች ድንቅ የሆነ ፈውስን አገኙ። ይህም የተፈጸመው ሰኔ 21 ቀን ነው። ሌላም እንዲሁ ቅዱስ ባስልዮስ ያደረገው ተአምር የሰይጣንን የጽሕፈት ደብዳቤ በጸሎቱ የደመሰሰ መሆኑ ነው። አንድ ጎልማሳ አገልጋይ የጌታውን ልጅ ስለወደዳት ወደ አንድ ስራየኛ ዘንድ ሄደ። ስራየኛውም የክህደት ደብዳቤ ጽፎ ሰጠውና ወደ አረሚ መቃብር ሄዶ በመንፈቀ ሌሊት ደብዳቤዋን ይዞ በመቃብሩ እንዲቆይ አዘዘው። ወጣቱም እንደ ታዘዘው አደረገ። ከሰይጣናትም አንዱ መጥቶ ወደ አለቃቸው አደረሰው። ያችንም የክህደት ደብዳቤ ከእጁ ወሰዳት። ሰይጣንም የፈለግከውን አደርግልሃለሁ፣ ነገር ግን አምላክህን ክርስቶስን ትክደዋለህ፣ ፈቃድህን ከፈጸምኩልህ በኋላም ወደ እርሱ አትመለስም ሲለው፣ ወጣቱም በልጅቷ ፍቅር አብዶ ነበርና አሁን ጌታዬ ያዘዝከኝን ሁሉ አደርጋለሁ አለው። ሰይጣንም ይህን ልታደርግልኝ በእጅህ ጻፍልኝ አለውና ጻፈው። ከዚህም በኋላ ሰይጣን በጌታው ሴት ልጅ ልብ ውስጥ አደረና ያንን ወጣት እጅግ ወደደችው። የፍትወት እሳትንም በልቧ ላይ ስላነደደባት መታገስ አልቻለችምና ወደ አባቷ ቀርባ ልጁን አጋባኝ አለችው። የልጁን ፍቅር በየዕለቱ ይጨምርባት ነበርና ራሷን እንዳታጠፋ ቤተሰቦቿ አጋቧት። ከእርሱ ጋር መኖር ከጀመረች በኋላ ሲያማትብ እንኳን አይተው አታውቅም ነበርና ስትመረምረው ክርስቲያን አለመሆኑንና ያደረገውንም ሁሉ ነገራት። ይህንንም ስትሰማ እጅግ ደንግጣ ወደ አገሯ ሊቀ ጳጳስ ወደ ባስልዮስ ዘንድ ሄዳ ከእግሩ ስር በመውደቅ የደረሰባትን በመንገር ከሰይጣን እጅ እንዲያድናት ለመነችው። ቅዱስ ባስልዮስም ባሏ የሆነውን የአባቷን ባሪያ አስመጣውና በንስሐ ተመልሶ ክርስቲያን መሆን እንደሚፈልግ ጠየቀው። ወጣቱም ፈቃደኝነቱን ሲገልጥለት በአንድ ቦታ ውስጥ አስገብቶ ዘጋበትና ከላይ በመስቀል ምልክት አተመበት። እንዲጸልይም አዘዘው። ቅዱስ ባስልዮስም ስለ ወጣቱ ብዙ ጸለየ። ከ3 ቀንም በኋላ ጎበኘውና በ3ቱ ቀን የደረሰበትን ጠይቀው። ወጣቱም በላዩ በመጮህ ሰይጣናት ሲያስፈራሩት ያንንም ደብዳቤ ሲያሳዩትና በእርሱ ላይ ሲቆጡ በመከራ ውስጥ እንደኖረ ነገረው። ቅዱስ ባስልዮስም ከሰይጣናቱ ቁጣ የተነሳ አትፍራ፣ አይዞህ እግዚአብሔር ይረዳናል ብሎ ጥቂት ከመገበው በኋላ መልሶ ዘጋበትና ሄዶ ይጸልይለት ጀመር። ዳግመኛም ከ3 ቀን በኋላ መጥቶ ጠየቀው። ወጣቱም ያጋንንቱን ጩኸታቸውን እሰማዋለሁ፣ ነገር ግን አላያቸውም አለው። ቅዱስ ባስልዮስ አሁንም ጥቂት ከመገበው በኋላ መልሶ ዘጋበትና እስከ 40 ቀን ድረስ እንዲሁ አደረገ። ከ40 ቀንም በኋላ መልሶ ሲጠይቀው ወጣቱ ቅዱስ አባቴ ሆይ ስለ እኔ ሰይጣንን ስትጣላውና ድል አድርገህ ጥለህ ስትረግጠው በዛሬዋ ሌሊት አየሁ አለው። ቅዱስ ባስልዮስም ይህን ሲሰማ እጅግ ደስ አለው። የቤተ ክርስቲያን አገልጋዮችንም ጠርቶ እግዚኦታ አደረሱና ከግዚኦታው በኋላ ያ ወጣት ጽፎ ለሰይጣን የሰጠው የክደት ደብዳቤ ከሰይጣን እጅ ተወስዶ በሕዝቡ ፊት ሁሉ ተቀደደ። ሁሉም ደስ ብሏቸው እግዚአብሔርን አመሰገኑት። ይኸውም የተደረገው መስከረም 13 ቀን ነው። አንዲት ሴት ኃጢአቷን ሁሉ በዝርዝር ጽፋ በክርስታስ አሽጋ እንዲጸለይላት ቅዱስ ባስልዮስን ለመነችው። እርሱም ከአንዲት ኃጢአቷ በቀር ሁሉንም በጸሎቱ ደመሰሰላት። ስለ አንዲቱም ኃጢአቷ ወደ ቅዱስ ኤፍሬም እንድትሄድ አዘዛት። ቅዱስ ኤፍሬምም ወደ ቅዱስ ባስልዮስ ሳይሞት ፈጥነሽ ተመለሽ፣ የካህናት ሁሉ አለቃ ስለሆነ የቀረች ኃጢአትሽን የሚደመስስልሽ እርሱ ነው ብሎ መለሳት። በተመለሰችም ጊዜ ቅዱስ ባስልዮስ አርፎ ሊቀብሩት ሲወስዱት አገኘችው። እርሷም መሪር ልቅሶን ካለቀሰች በኋላ በእምነት ሆና ያንን ክርስታስ በአስክሬኑ ላይ ጣለችው። ስለ እምነቷም ጽናት ያች የቀረች በደሏ ተደመሰሰችላት። ቅዱስ ባስልዮስ ብዙ ድርሳናትንና ተግሳጻትን ደርሷል። እረፍቱም ጥር 6 ቀን ነው። ወንድሙ ጎርጎርዮስም ጥር 15 ቀን ከቅዳሴ በኋላ ከማረፉ በፊት ወደ ወንድሙ ዘንድ ሄዶ አግኝቶታል። ስጋውንም በክብር በሳጥን አድርጎ ቀብሮታል። የቅዱስ ባስልዮስ ረድኤት በረከቱ ይደርብን፣ በጸሎቱ ይማረን። በመጨረሻም ስለ ነቢዩ ቅዱስ ኤልያስ እንማማራለን። ኤልያስ ማለት እግዚአብሔር አምላክ ነው ማለት ነው። ይኸውም ቴስብያው ኤልያስ በሕይወት ሳለ በእሳት ሰረገላ ወደ ሰማይ ያረገ ታላቅ ነቢይ ነው። ንጉሡን አክዓብንና ሚስቱን ኤልዛቤልን ስለ ክፉ ሥራቸው ሁሉ አጥብቆ የተቃወማቸውና የገሠጻቸው ታላቅ ነቢይ ነው። አክዓብን በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም ብሎ ከነገረው በኋላ ሰማይና ዝናብን እንዳይጥል በጸሎቱ ለግሞታል። ለ3 ዓመትም ዝናብ ሳይዘንብ ቀረ። ከዚህም በኋላ ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባለው በኮራት ፋፋ ውስጥ ተሸሸግ የሚል የእግዚአብሔር ቃል ወደ ኤልያስ መጣለት። ዳግመኛም እግዚአብሔር ከወንዙም ትጠጣለህ፣ ቁራዎችም በዚያ ይመግቡ ዘንድ አዝዣለሁ ብሎ ስለ ምግቡ ነገረው። ቁራዎችም ጠዋት ዳቦ ማታ ሥጋ እያመጡለት ብዙ ጊዜ ተቀመጠ። ከዚህም በኋላ እግዚአብሔር ተነስተህም በሲዶና አጠገብ ወዳለችው ወደ ሰራፕታ ሂድ፣ በዚያም ተቀመጥ፣ እነሆም ትመግብህ ዘንድ አንዲት ባልቴት አዝዣለሁ ብሎ ተናገረው። ተነስቶም ወደ ሰራፕታ ሲሄድ እንጨት ስትለቅም አገኛትና የምጠጣው ጥቂት ውሃ በጽዋ ታመጭልኝ ዘንድ እለምንሻለሁ አላት። ውሃም ልታመጣለት በሄደች ጊዜ ወደ እርሷ ጠርቶ ቁራሽ እንጀራ በእጅሽ ይዘሽ ትመጪ ዘንድ እለምንሻለሁ አላት። እርሷም አምላክህ ሕያው እግዚአብሔርን በማድጋ ካለው ከእፍኝ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆም ገብቼ ለእኔና ለልጄ ልጋግረው ዘንድ በልተነውም እንሞት ዘንድ ጥቂት እንጨት እሰበስባለሁ አለችው። እርሱም ያላትን ዱቄትና ዘይት ተጠቅማ ለእርሱና ለልጁ እንጎቻ እንድትጋግር ነገራት።
በመታዘዝም እንዳላት አደረገች። ኤልያስም እንደ ተናገረው ቤቷን በበረከት ሞልቶላት ዱቄቱ ከማድጋው ሳያልቅ ዘይቱም ከማሰሮው ሳይጎድል ብዙ ቀን ሲመገቡ ቆዩ። ከዚያም በኋላ የሴቲቱ ልጇ ታሞ ሞተ። እርሷም ኤልያስን የእግዚአብሔር ሰው ሆይ ከአንተ ጋር ምን አለኝ? ኃጢአቴንስ ታሳስብ ዘንድ ልጄንስ ትገድል ዘንድ ወደ እኔ መጥተሃልን? አለችው። ኤልያስም ልጅሽን ስጪኝ ካላት በኋላ ወደ ሰገነት አውጥቶ አስተኝቶት ወደ እግዚአብሔር ጸለየ። እግዚአብሔርም የኤልያስን ቃል ሰምቶ ብላቴናውን ከሞት አዳነው። ወስዶም ለእናቱ እነሆ ልጅሽ በሕይወት ይኖራል ብሎ ሰጣት። ከሦስተኛውም ዓመት በኋላ ሂድ ለአክዓብ ተገለጥ፣ በምድርም ላይ ዝናብ እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ። ኤልያስም ለአክዓብ ይገለጥ ዘንድ ሄደ። በሰማርያም ረሃብ ጸንቶ ነበር። ንግሥቲቱ ኤልዛቤል የእግዚአብሔርን ነቢያት እያሳደደች ባስገደለችበት ጊዜ እግዚአብሔርን እጅግ ይፈራ የነበረውና የአክዓብም የቤቱ አዛዥ የነበረው አብድዩ 100ውን ነቢያት ወስዶ 50 50ውን በዋሻ ውስጥ ሸሽጎ እንጀራና ውሃ ይመግባቸው ነበር። አብድዩም በመንገድ ሲሄድ ኤልያስን ተገናኘው። አብድዩም አውቆት በግንባሩ ተደፍቶ ሰላምታ ሰጠው። ኤልያስም ሄደህ ለጌታ ኤልያስ ተገኝቷል በለው አለው። ንጉሡ አክዓብም ኤልያስን ሊገናኘው መጣና ባየው ጊዜ እስራኤልን የምትገለባብጥ አንተ ነህን? አለው። ኤልያስም እስራኤልን ሁሉ በኤልዛቤልም ማዕድ የሚበሉትን 450 የበኣልን ነቢያት፣ 400 የማምለኪያ ዐፀድን ነቢያት ወደ እኔ ወደ ቀርሜሎስ ተራራ ሰብስብ አለው። አክዓብም ወደ እስራኤል ልጆች ሁሉ ልኮ ነቢያቱን ሁሉ ወደ ቀርሜሎስ ተራራ ሰበሰበ። ኤልያስ ሐሰተኞቹ ነቢያትና እርሱ መሥዋዕት አቅርበው እግዚአብሔር የትኛውን መሥዋዕት እንደሚቀበል ያዩ ዘንድ ሲናገር ሕዝቡም በሐሳቡ ተስማሙ። ኤልያስም የበኣልን ነቢያት እናንተ ብዙዎች ናችሁና አስቀድማችሁ አንድ ወይፈን ምረጡና አዘጋጁ፣ የአምላካችሁንም ስም ጥሩ አላቸው። እነርሱም ወይፈኑንም ወስደው ካዘጋጁ በኋላ ከጠዋትም እስከ ቀትር ድረስ በኣል ሆይ ስማን እያሉ የአምላካቸውን የበኣልን ስም ጠሩ። ድምፅም አልነበረም፣ የሚመልስም አልነበረም። በሠሩትም መሠዊያ ዙሪያ እያነከሱ ያሸበሽቡ ነበር። በቀትርም ጊዜ ኤልያስ አምላክ ነውና በታላቅ ቃል ጩኹ፣ ምናልባት ሐሳብ ይዞት ወይም ፈቀቅ ብሎአል፣ ወይም ወደ መንገድ ሄዶአል፣ ወይም ተኝቶ እንደሆነ መቀስቀስ ያስፈልገዋል እያለ አላገጠባቸው። እነርሱም በታላቅ ቃል ይጮኹ፣ እንደ ልማዳቸውም ደማቸው እስኪፈስ ድረስ ገላቸው በካራ ይቧጭሩ ነበር። ቀትርም ካለፈ በኋላ መሥዋዕተ ሰርክ እስኪደርስ ድምፅም አልነበረም፣ የሚመልስና የሚያደምጥም አልነበረም። ከዚህም በኋላ ኤልያስ ሕዝቡን ሁሉ ደርሶ አቅርቦ ፈርሶ የነበረውን የእግዚአብሔርን መሠዊያ አበጅቶ የአብርሃምና የይስሐቅ የእስራኤልም አምላክ ሆይ አንተ በእስራኤል ላይ አምላክ እንደሆንህ እኔም ባሪያህ እንደሆንሁ ይህንም ሁሉ በቃልህ እንዳደረግሁ ዛሬ ይገለጥ እያለ ጸለየ። በዚህም ጊዜ የእግዚአብሔር እሳት ወርዳ መሥዋዕቱንም እንጨቱንም ድንጋዮቹንም አፈሩንም በላች፣ በጉድጓድም ውስጥ ያለውን ውኃ ላሰች። ሕዝቡም ሁሉ ያንን ባዩ ጊዜ በግንባራቸው ተደፍተው እግዚአብሔር እርሱ አምላክ ነው አሉ። ኤልያስም ከበኣል ነቢያት አንድ ሰው እንዳያመልጥ ያዙአቸው አላቸው። ያዙአቸውም። ኤልያስም ወደ ቂሶን ወንዝ ወስዶ በዚያው አሳረዳቸው። አክዓብም ኤልያስ ያደረገውን ሁሉ ነቢያትንም ሁሉ በሰይፍ እንደ ገደለ ለኤልዛቤል በነገራት ጊዜ ነገ በዚህን ጊዜ ነፍስህን ከእነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይህን ያድርጉብኝ ብላ ወደ ኤልያስ መልእክተኛ ላከች። እርሱም ፈርቶ ነፍሱንም ሊያድን ወጥቶ ሄደ። አንድ ቀን የሚያህል መንገድ በምድረ በዳ ከሄደ በኋላ ከክትክታ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። እግዚአብሔርም ለጣዖት ያልሰገዱ 70,000 ሰዎችን አስቀርቻለሁና አትፍራ፣ ያንተንም ነፍስ ማንም ሊወስዳት የሚችል የለም፣ ነገር ግን በሥጋ ሕያው እንደ ሆንህ ወደ ሰማይ አወጣሃለሁ አለው። ከዚህም በኋላ ኤልያስ በክትክታው ዛፍ በታች ጋደም አለና እንቅልፍ ወሰደው። የታዘዘም መልአክ መጥቶ ምግቡን ከሰማይ ይዞለት መጥቶ ዳሰሰውና ተነስቶ እንዲመገብ ነገረው።
ኤልያስም ከበላና ከጠጣ በኋላ አንድ ጊዜ በተመገበው በዚያ ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ። ንጉሡ አክዓብ የወይኑን ቦታ ለመውሰድ ሲል ናቡቴን ቢጠይቀው እምቢ ስላለው ከሚስቱ ከኤልዛቤል ጋር ተማከረ። እርሷም ናቡቴን እግዚአብሔርና ንጉሡን ሰድቧል ብላ በሐሰት አስመስክራበት በድንጋይ አስወግራ አስገደለችው። ባሏንም የናቡቴን የወይኑን ቦታ እንዲወስድ ነገረችው። ከዚህም በኋላ የእግዚአብሔር ቃል ወደ ቴስብያው ወደ ኤልያስ እግዚአብሔር እንዲህ ይላል፣ ገለህ ወረስኸውን? ውሾች የናቡቴን ደም በላሱበት ስፍራ ያንተን ደም ደግሞ ውሾች ይልሱታል ብለህ ንገረው ሲል መጣ። ኤልያስም ሄዶ እንደ ታዘዘው ለአክዓብ ነገረው። አክዓብም የሞቱን ነገር ከኤልያስ በሰማ ጊዜ ልብሱን ቀዶ ገላውን ማቅ አለበሰ፣ ጾመም፣ በማቅ ላይም ተኛ። አክዓብ በፊቴ እንደ ተዋረደ አየህን? በፊቴ የተዋረደ ስለሆነ በልጁ ዘመን በቤቱ ላይ ክፉ ነገር አመጣለሁ እንጂ በእርሱ ዘመን ክፉ ነገር አላመጣም የሚል የእግዚአብሔር ቃል ወደ ቴስብያዊው ወደ ኤልያስ መጣ። አክዓብም ከሞተ በኋላ የሞዓብ ሰዎች አመጹ። ንጉሡ አካዝያስ ታሞ በሰማርያ በእልፍኙ ተኛ። እርሱም ይሞት ወይም ይድን እንደሆነ ይጠይቁት ዘንድ ወደ ጠንቋይ ወታደሮቹን ላከ። በዚህም ጊዜ ኤልያስ እንደማትድን እወቅ ብሎ ላከበት። ንጉሡም ኤልያስን ይጠሩለት ዘንድ 50 ወታደሮችን ከአለቃቸው ጋር ወደ ኤልያስ ላከ። ኤልያስም በተራራ ላይ ተቀምጦ አገኙትና ንጉሡ ይጠራሃልና ፈጥነህ ወርደህ ና አሉት። ኤልያስም የእግዚአብሔር ነቢይ ከሆንኩ እሳት ከሰማይ ወርዳ እናንተን ታቃጥላችሁ አላቸው። እሳትም ከሰማይ ወርዳ አቃጠለቻቸው። ንጉሡም ዳግመኛ 50 ወታደሮችን ከአለቃቸው ጋር ወደ ኤልያስ ላከ። ኤልያስም እንደ መጀመሪያው ሲናገር አሁንም እሳት ከሰማይ ወርዳ አቃጠለቻቸው። ለሦስተኛ ጊዜ የተላከው 50 አለቃ ግን በኤልያስ ፊት በትሕትና ሰግዶ ከተራራው ይወርድ ዘንድ ለመነው። ኤልያስም ስለ ትሕትናው ወርዶለት ወደ ንጉሡ ዘንድ አብረው ሄዱና ኤልያስ ንጉሡን እንደሚሞት ነገረው። ንጉሡም ሞተ። ከዚህም በኋላ ኤልያስ ወደ ሰማይ የሚወጣበት ጊዜ ሲደርስ ከደቀ መዝሙሩ ከኤልሳዕ ጋር ሆኖ ወደ ዮርዳኖስ ወረዱ። ኤልያስም መጠምጠሚያውን አውርዶ በመጠቅለል የዮርዳኖስን ወንዝ ቢመታው ለሁለት ተከፈለና ሁለቱም በደረቅ ተሻገሩ። ኤልያስም ጥር 6 ቀን በእሳት ፈረስና በእሳት ሰረገላ ተነጥቆ በሚያርግበት ጊዜ መጠምጠሚያውን ለደቀ መዝሙሩ ለኤልሳዕ ሰጥቶት በኤልያስ ያደረ ሀብተ መንፈስ ቅዱስ እጥፍ ሆኖ በኤልሳዕ አድሮበታል። በብሉይ ዘመን ኑሮ በበረሃ የነበረው ይህ ታላቅ ነቢይ በኋለኛው ዘመን ከሄኖክ ጋር ይመጣ ዘንድ አለው። መጥተውም ሐሳዊ መሲሕን ይቃወሙታል፣ እርሱም ይገላቸዋል። አስክሬናቸውንም በአደባባይ ጥሎ 3 ቀን ይቆያል። እነርሱም ከሞት ሲነሱ ትንሣኤ ሙታን ይሆናል። የነቢዩ ኤልያስ ረድኤት በረከቱ ይደርብን፣ በጸሎቱ ይማረን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።